ክቡራትና ክቡራን፣ እንግዲህ እንደምትመለከቱት እዚህ ፊት ለፊታችሁ ጋዜጠኛ አፈወርቅ አግደው፣ መሳይ እንደዚሁም መቲ ይገኛሉ። በመጀመሪያ እንግዲህ ሰበር ዜና ደርሶናል። መሳይ መኮንን የመጀመሪያውን ንግግር ያደርጋል።
በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልን። ስላየኋችሁ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ይህችን አጭር ንግግሬን ለምስጋና ትሆነኝ ዘንድ ፈልጌያለሁ። ኢሳት ባለፉት 9 ዓመታት በተጓዘባቸው እልህ አስጨራሽ ግን ደግሞ ስኬታማ ጊዜያት ብቻውን አልነበረም። በእነዚህ የመረጃ ጨለማ ዘመናት በህወሓት አስከፊ አፈና በሰፈነባቸው ጊዜያት ሕይወታቸውን ለአደጋ አጋልጠው መረጃ ሲልኩልን የነበሩ፣ ከአራቱም የኢትዮጵያ ክፍሎች ከጎናችን የነበሩትን ውድ የኢትዮጵያ ልጆች ምንጊዜም የምናስታውሳቸው በኢሳት የታሪክ ድርሳን ውስጥ ስምና ተግባራቸው በደማቁ ተጽፎ የሚቀመጡ ናቸው። ሰበር ዜናው ያለ ምክንያት አልመጣም። ማንን አንስቼ ማንን እንደምተው አላውቅም። በኦሮሚያው የወጣቱ ታላቅ ትግል ከአምቦ፣ ከጊንጪ፣ ወለጋ፣ ባሌ ሮቤ፣ ምስራቅና ምዕራብ ሐረርጌ፣ አርሲ፣ ሞያሌ፣ ቦረና ከኢሳት ጋር ለነበራችሁ ijoollee Oromoo galatoomaa። በአማራ ክልል ከጎንደር አንስቶ ባህር ዳር፣ ደብረ ታቦር፣ ደንቢያ፣ አምባ ጊዮርጊስ፣ ደባርቅ፣ ዳባት፣ ወሎ፣ ወልዲያ፣ ቆቦ፣ መርሳ ኢሳትን ድምፃችሁ አድርጋችሁ አብራችሁ እንደዘለቃችሁ ወገኖቼ፣ ኢሳት እናንተ ባትኖሩለት ዛሬ እንዲህ በነፃነት በአገሩ ምድር መድረክ አግኝቶ የልደት ቀኑን አያከብርም ነበር። በአርባ ምንጭ፣ ወላይታ ሶዶ፣ ጂንካ፣ ቴፒ፣ ሳውላ፣ ወልቂጤ፣ ሲዳማ ያላችሁ ከኢሳት ጋር በተለያዩ አስተዋጽኦ ያልተለያችሁ የኢትዮጵያ ልጆች እንዲህ በክብር ቆመን እንድንናገር ሚናችሁ ትልቅ ነበርና ልናመሰግናችሁ እንፈልጋለን። በኢሳት ጉዞ አሻራውን ያሳረፈውን ዘርዝሮ ለመጨረስ አይቻልም። በኢትዮጵያ ሙስሊሞች ትግል ኢሳት በነበረው ተግባር ከጎናችን የነበሩ ቆጥረን የማንጨርሳቸውን በዚህ አጋጣሚ እናመሰግናለን። ጋዜጠኛና የሰብአዊ መብት አቀንቃኝ ሳዲቅ አህመድ ከኢትዮጵያ ሙስሊሞች ትግል ጋር በተያያዘ የቅርብ አጋራችንን ተባባሪያችንን ሳላመሰግን አላልፍም። በጋምቤላ ባለው የሰብአዊ መብት ጥሰትና አፈና ራሱን እንደ ኢሳት ባልደረባ በመቁጠር ተከታታይ የሆኑ መረጃዎችን በማቀበል ለ8 ዓመታት ያልተለየንን የአኝዋክ ሬዲዮ አዘጋጅ አግዋ ጊሎን ምስጋናችንን እናቀርባለን። በአፋር ክልል በየትኛውም ቦታ ኮሽ ባለ ቁጥር ሕዝብ ከተበደለ በፍጥነት መረጃውን ተከታትለው ሲያስተላልፉን አብረውን 9 ዓመት ለዘለቁት አቶ ገአስ አህመድና አቃዲር ኢብራሂም ውለታችሁ ስለ ሀገር በእውነት ምስጋና የሚገባችሁ ወንድሞቼ ናችሁ። በሶማሌ ክልል ያለውን ሁኔታ ያለ እረፍት ጊዜና ገንዘባቸውን ሳይሰስቱ መረጃዎችን በመስጠት የነጻነት ትግሉ መልክ እንዲይዝ ኢትዮጵያዊ አደራቸውን ለተወጡት ለጀማል ካሊፍ ዲሪዬና ለአብዱላሂ ሁሴን እዚህ አዳራሽ ውስጥ ይገኛሉና እባካችሁ አንዴ ተነስተው ምስጋና አቅርቡላቸው። ጀማል ካሊፍና በነገራችን ላይ እነዚህ ሁለት የኢሳት ተባባሪ በመሆን አብረውን የዘለቁት ኢትዮጵያውያን ወንድሞቼ ከአውሮፓ ኑሯቸውን ትተው በሶማሌ ክልል አስደናቂ ለውጥ እያሳየ ካለው የአቶ ሙስጠፋ ኡመር ማመድ አስተዳደር ጋር በአማካሪነት እየሰሩ ናቸው ያሉት። በአጠቃላይ በየዕለቱ የዜናና ፕሮግራም ስራዎቻችን ከጎናችን ሳይለዩ የነበሩ ስማቸውን ለመዘርዘር ጊዜው የማይፈቅድልኝ በመሆኑ በያላችሁበት አሁንም ከጎናችን እንድትሆኑ ከምስጋና ጋር ጥሪዬን አቀርባለሁ።
ከዳውሮው ኢትዮጵያዊው ቡአዚዝ የኔሰው ገብሬ ጀምሮ እስከ ቅርብ ጊዜው የደቡብ አፍሪካው ሰማዕት ገዛኸኝ ገብረ መስቀል ነብሮ። ነብሮ ራሳቸውን አሳልፈው የሰጡ በርካታ ጀግኖች በኢሳት ማህደር ውስጥ ስማቸው ከፍ ብሎ የሚነሳ ነው። ነብሮ በመጨረሻዎቹ ደቂቃዎች በጨካኝ ነፍሰ ገዳይ ሕይወቱ ሲያልፍ የኢሳትን ቲኬቶች በእጁ ይዞ ሲያከፋፍል በዝግጅት ላይ መሆኑን ማወቃችን ለእኛ ለኢሳቶች ልዩ ትርጉም የሚሰጠን ነው። ምናልባትም በነብሮ የመጨረሻ ቅጽበት በአእምሮ ውስጥ የነበረው ኢሳት መሆኑን ስናስብ የኢሳት ፍቅር ድንቅ ይሆንብናል። ነብሮን ነፍሱን ይማርልን። ለኢሳት ታላቅ ተልዕኮ የበኩሌን እንድወጣ እድሉን በመስጠት ውለታው ሁሌም የማነሳው የቀድሞ አለቃዬ አቶ ነአምን ዘለቀ፣ እንዲሁም ኢሳት ውስጥ እሱ መኖሩን አይቼ የመጣሁት ያደፋፈረኝ አርቲስት ታማኝ በየነን አመሰግናለሁ። በተረፈ ኢሳት በክብር ፊታችሁ ቆሞ ለተጨማሪ ሀገራዊ ኃላፊነት ቃል ለሚገባለት የዛሬው መድረክ እንዲበቃ ላደረጋችሁ የኢትዮጵያ ውድ ልጆች አሁንም ከጎናችን ትሆኑ ዘንድ ጥሪ አቀርባለሁ። ኢትዮጵያ በክብር ለዘላለም ትኑር።
ጋዜጠኛ መሳይ መኮንንን እጅግ በጣም አድርገን እናመሰግናለን። ከዚህ በመቀጠል ደግሞ እንግዲህ ይሄን መቲ ምናለሽ መቲ ምናለሽ በሚለው ፕሮግራሟ ምናውቃት መታሰቢያ ቀጸላ ቀጣዩን ንግግሯን ታቀርብልናለች።
እሺ፣ መጀመሪያ ሁላችሁም ኢሳት የኔ ነው ብላችሁ ዛሬ ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ ሳይሆን ነፍሱና ልቡ እንደሆነ ስለመሰከራችሁ አመሰግናለሁ። ይሄ ደግሞ የሆነው እናንተ የተቋም ፍቅር ይዟችሁ ሳይሆን የሀገራችን የኢትዮጵያ ፍቅር እንደሆነ እናምናለን። ይሄን ሁሉ ያደረገ፣ እኛን ያሰባሰበ፣ እናንተን በዚህ መልኩ ወደዚህ ያመጣ የኢትዮጵያ አምላክ ለዘላለም ይክበር ይመስገን። እኛ ሁልጊዜ እቺ ቀን እንደምትመጣ እናቅ ነበር። ለዚህ ነው በተስፋ እነዛን ከባድ አመታቶች ያለፍነው። ግን ዛሬ እዚህ ቦታ ላይ ቁጭ ብዬ የማስበው የነበረው የመጀመሪያዎቹን የኢሳት ቀናቶች ነበር። በዚህ አጋጣሚ ከተፈቀደልኝ ኢሳትን ከመጀመሪያ ጀምሮ ጠንስሰው ጸንሰው ወልደው ያሳደጉትን ኢትዮጵያኖች ሁሉ ዛሬ በዚህ መድረክ እንዳመሰግን ይፈቀድልኝ። የመጀመሪያው የኢሳት statement ሲነበብ ኢትዮጵያኖቹ መሬት ላይ ቁጭ ብለው ነበር የሚያዩት። እርግጠኞች አልነበሩም። ይሆናል ወይስ አይሆንም? ትልቅ ህልም ነበረ፣ ሆኗል። እግዚአብሔር ይመስገን። ኢሳት በዛን ወቅት የመጀመሪያዎቹን statement ሲነበብ ማስታወሳቸው ብዙ ሰዎች አሉ። ኢሳትን ከጽንሰት ጀምሮ ከዛ ወልደው ያሳደጉት ከለንደን ብጀምር እነ ቴዲ፣ እነ ዘላለም፣ እንዲሁም እነ ግሩም ይልማ፣ እንዲሁም ደግሞ እነ ነፃነት በአምስተርዳም፣ እነ ፋሲል የኔዓለም በዲሲ እና በሁሉም ኢሳት የህዝብ ነበረ። ኢሳትን ኢሳት ያደረገው ሲጀመርም በማህበር ሲያድግም በወገኖቹ አሁን ደግሞ ትልቅ ሆኖ የኢትዮጵያ ሕዝብ ንብረት መሆኑ ነውና እንድጠብቁት አደራ ነው የምለው። ዛሬ በየሀገሩ በተለያዩ ዓለማት ኢሳት የኢትዮጵያ ሕዝብ ድምፅ እንዲሆን በየቤቱ እያንኳኩ ገንዘብ ሲለምኑ የነበሩትን።
እወዳለሁ። ከኛ ጋር ጀምረው ግማሾቹ ኑሮ ፈተናው ከብዷቸው በመሀል የተለዩን፣ በሞት ደግሞ የተለዩን፣ አሁን ደግሞ በስቱዲዮ ሆነው መምጣት እየናፈቁ ነገር ግን ስራ ላለማጓተት፣ ስራ እንዳይበደል ብለው በየስቱዲዮአችን በዓለም ላይ ያሉትን ጋዜጠኞች አንድ ያመስግኑልን። እሺ፣ በመቀጠል ቅድም ከኤርትራ በረሃ ሆነው በኦሮምኛ ሲዘግቡልን የነበሩትን ጓዶች አይታቸዋል። ነገር ግን በትግረኛም የሚዘግብልን ምሩጽ እናንተን ወዶ እዚህ መሀል ነው አሉን። አመስግኑልን። በመቀጠል ይሄ ዝግጅት እንደዚህ እንዲያምር ከኮሚቴው ጋር አብረው ሲሰሩ የነበሩ፣ ኮሚቴው 24 ሰዓት ሲሰራ እነሱም 24 ሰዓት የሰሩ፣ በየሰፈሩ የኢሳትን ትኬት ሽጡ ስንላቸው እንደራሳቸው ተቀብለው ከቤታችን እየመጡ የሸጡትን በዚህ ከአዲስ አበባ በየአካባቢው ሄደን አቀባበሉ ድንቅና የፍቅር ነበር። ከክፍለ